ሰላም እንዴት ናችሁ? እንኳን ወደ ሰብለ Kitchen Tube በሰላም መጣችሁ። ለማታውቁኝ ሰብለ ነኝ። በጣም ቆንጆ የኪኒቶ አሰራር ዛሬ በፍጥነት የሚደርስ በአንድ ቀን ዛሬ አስባችሁ በማግስቱ እንደዚህ የፈላ ቆንጆ አይነት ቀለል ያለ የሚጣፍጥ የኪኒቶ አሰራር እና ብዙ ግብአቶችን የማይፈጅ አሪፍ የሆነ ኪኒቶ አሰራር እናያለን። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን እንዳትረሱ። ወደ ስራው እንሄዳለን። ወደ ስራው ስንሄድ የሚያስፈልገን ግብአት ገብስ፣ ስኳር፣ እርሾ፣ ቀረፋና እንዲያፈላው ደግሞ ኮካኮላ እንጨምርበታለን። ምክንያቱም ቶሎ እንዲፈላና ቆንጆ እንዲሆንልን ኮካ እንጠቀማለን። ይኸው እኔ የምቆላው እንግዲህ በመጥበሻ ነው። እንደምታዩት በቀላሉ በመጥበሻም እንዴት መስራት እንደምንችል ለማሳየት ያክል ነው። በምጣድ መቁላትም ትችላላችሁ። እና በዚህ መልኩ እጃችንን ሳናሳርፍ በደንብ አድርገን እንቆለዋለን። ጠቆር እስኪል ድረስ በደንብ አድርገን እንቆለዋለን። እንግዲህ እንደዚህ ይመስላል። ይኸው እንደምታዩት እንደዚህ ሆኖ ደርሶልናል። በጣምም ሳላሳርረው የእህልነቱ ሳይጠፋ እንደዚህ አድርጌ በደንብ እቆላውና ጭሱ ላይ ያሳያችሁ ይችላል። እንግዲህ ቤት ውስጥ የምትቆሉ ከሆነ መስኮታችሁን ሁሉንም ክፍትፍት አድርጋችሁ ቢሆን የተመረጠ ነው። ምክንያቱም በጣም ያፍናል ጭሱ እና እንደዚህ እያደረግኩኝ ይኸው እንደዚህ እያደረግኩኝ እንደዚህ ከቆላሁኝ በኋላ በመዘፍዘፊያ ውሃ አዘጋጅቻለሁ። ምክንያቱም እሱ ላይ የማደርገው ሁሉንም ቆልቼ እስክጨርስ ድረስ መዘፍዘፊያው ላይ እየራሰ ይጠብቀኛል። ከዛም የራሰውን ብረት ድስቴ ውስጥ ከትቼ አብሬ እጨምረዋለሁ። ይኸው ሁሉንም ቆልቼ ጨርሻለሁ። እንግዲህ ይሄን የምታዩት ግማሽ ኪሎ ገብስ ነው። በዚህ መልኩ እንደዚህ ካደረግኩት በኋላ ምክንያቱም ስትዘፈዝፉት እህሉን በደንብ አድርጎ ሲንተከተክም ሰዓትም እንዳይፈጅ ያደርገዋል። ይኸው ድስት ላይ የጣድኩት ድስት ውሃ አለ። እሱ ላይ ይሄንን ጨምሬ በደንብ አድርጌ አንተከትከዋለሁኝ። ይኸው በዚህ መልኩ እንግዲህ ቤተሰቦች ጥጄዋለሁኝ። ደግሞ ሲፈላ እናየዋለን። ይኸው እንደዚህ ሆኖ ቆንጆ ሆኖ ፈልቶልናል። በጣም ተንተክትኳል እና ከ30 ከ40 ደቂቃ እስከ 50 ደቂቃ ማንተክተክ ትችላላችሁ። እንደምታዩት በጣም አሪፍና ወፍራም ነው። እንግዲህ እኔ በሌላ ድስት ሁለተኛ ለመጣድ ውሃ ጥጃለሁ። ሁለተኛውንም እጥደዋለሁኝ፣ አልደፋውም በአንደኛው ምክንያቱም ገና ብዙ አለው። ስለዚህ እንደዚህ የሆነ ቆንጆ የኪኒቶ አሰራር ነው። እንደምታዩት ወፍራም ነው። በከሰል ጣድ አድርገነው ሌላ ስራችንንም መስራት እንችላለን። ምክንያቱም ጊዜ አይፈጅም። እሱን ጣድ አድርገን ሌላ ሌላ ስራችንንም በቀላሉ መስራት እንችላለን እስኪፈላልን ድረስ እና እንደዚህ እያደረግን በአሪፉ ደርሷል። ቆንጆ ሆኖልናል። ትወዱታላችሁ ብዬ ተስፋ አደርጋለሁ። ቅጠል እንዲህ ካደረግኩ በኋላ እንግዲህ ወደ እቃዬ የማደርግበት እቃ ላይ እንደዚህ አድርጌ አጠለዋለሁኝ። እንደምታዩት ወፍራም ነው። አሁንም በደንብ ነው የተንተከተከው። እንግዲህ እዩት፣ ይኸው አያችሁት። እንደምታዩት ወፍራምና ቆንጆ color ነው ያለው። በማጥለያ አጠለዋለሁኝ። እንደዚህ እያደረግኩ አጠለዋለሁ ማለት ነው። እንደዚህ እያደረግን ካጠለልን በኋላ እንግዲህ ሌላ የጣድኩት ውሃ አለ ብያችኋለሁኝ። ቃጥልዬ ከጨረስኩ በኋላ ሁለተኛውን ደግሞ እጥደዋለሁኝ። ብዙ ሰዓት እንዳይፈጅ እሱን አላሳየኋችሁም፣ ግን ሁለተኛውን እንደዚህ እንደምታዩት ይኸው አጥልዬ ጨርሻለሁ። በመቀጠል ሁለተኛውንም እጥደዋለሁ ማለት ነው። ይኸው ቤተሰቦች ያጠለልኩት ኪኒቶ እንግዲህ እንደዚህ ደርሶልኛል። ከዛ እዚህ ውስጥ የምጨምረው ስኳሬን እጨምራለሁ። ስኳሩን በትኩስነቱ መጨመሩ በጣም አሪፍ ነው። አንደኛ ቶሎ እንዲያፈላ ያደርገዋል። ስኳሩንም ኮካውንም ቀረፋውን ደግሞ በጨርቅ ንጹህ ነጠላ የጨርቅ ቅዳጅ ካላችሁ በሱ ቁጥር አድርጋችሁ ውስጥ ክትት ማድረግ ነው። ምክንያቱም እንደዛ ስታረጉት ቃናውን በደንብ ምዝምዝ ያደርገውና በትኩስነቱ ሲሆን ደግሞ በጣም አሪፍ ነው። ቃናውን በደንብ ይወስድና ስትጣጡት ጣዕሙ በጣም የቀረፋው ጣዕም ይታወቃልና በጣም አሪፍና ጣፋጭ ያደርገዋል። እና ኮካችንን እንጨምራለን። እርሿችንን ደግሞ ከቀዘቀዘ በኋላ ትንሽ የምትሆን ጨምርበታለሁ ማለት ነው። ይሄ ኮካይን እንደዚህ ጨመርኩ። በደንብ አድርጌ አዋህደዋለሁ፣ አማስለዋለሁ እስኪሟሟልኝ ድረስ። እቃው ሙልት ሳላያብኝ እቀንሰዋለሁ። ትንሽ ቀንስና በደንብ አድርጌ አዋህደዋለሁ።
ትንሽ በጣም ስለሞላብኝ ትንሽ ቀንሸዋለሁ። በዚህ መልኩ
ካዋሃድኩት በኋላ ቀረፋዬን ውስጡ
ጨምርና እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ደግሞ like ማድረጋችሁ እንዳትረሱ። ወደ እኔ ቻናል አዲስ የመጣችሁ subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በጣም በትህትና ጠይቃለሁ። ስለምታበረታቱ ደግሞ እጅግ አድርጌ አመሰግናለሁ። እንደዚህ በደንብ ካዋሃድነው በኋላ
እኒህ በደንብ ካዋሃድኩ በኋላ እንግዲህ ቀረፋዬን ከትና እስኪ ቀዘቅዝልኝ ድረስ ክድና አድርጌ አስቀምጠዋለሁ። ምክንያቱም እርሾ ስንጨምር በትኩስነቱ መሆን የለበትም። ትኩስ ከሆነ ምንም ጥቅም የለውም፣ እርሾ እንትን አይልም። ምክንያቱም ትኩስ ውሃ ላይ እርሾ ከጨመራችሁ የማፍላት አቅሙ ይሞታል። ስለዚህ ከቀዘቀዘልን በኋላ ብዙም እርሾ አልጨምርም፣ ትንሽ እርሾ ጨምርበታለሁ።
ጨምሬ
ማንኪያ እርሾ ነው የጨመርኩት።
አዋህደውና
በደንብ አዋህድና በደንብ አድርጌ ክድን
በአንድ ቀን ቶሎ ይደርሳል። በጣም ቀላል የሆነ አሰራር ነው።
ጨርቄ ልብስ አድርጌ
የደም ማነስ ያለባቸው ሰዎች ደግሞ በተለይ ብትጠቀሙት በጣም አሪፍ ነው። ደም ይሞላል።
እድል ይኖረዋል።
እንደዚህ አድርገን እናስቀምጥና በማግስቱ ደግሞ አሳያለሁ።
እናደርግና አፈለዋለሁ ማለት ነው። ይኸው እንግዲህ ቤተሰቦች በማግስቱ ቆንጆ ሆኖ ፈልቶ ልክ እንደዚህ ሆኖ ደርሶልናል። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። በአንድ ቀን ውስጥ ቆንጆ ፍልት ያለ የኪኒቶ አሰራር ነው እና ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ። ወደ እኔ ቻናል ደግሞ አዲስ የመጣችሁ subscribe እያደረጋችሁ የደውል ምልክቷን በመጫን ቤተሰብ ሁኑ እላለሁ። ስለምታበረታቱኝ ከልብ አመሰግናለሁ። አሁን ቀድተን እንቀምሰዋለን። የእውነቴን ነው፣ በጣም ትወዱታላችሁ። እንደምታዩት ፍልት ብሎ ቆንጆ ሆኖልናል እና ማር መጠቀም ትችላላችሁ፣ ሎሚ መጠቀም ትችላላችሁ። በቤት ውስጥ ያላችሁን ነገር መጠቀም ይቻላል ማለት ነው። ግዴታ ማር የለኝም ስኳር እንደዚህ ሳይሆን ባለን ነገር ተጠቅመን መስራት እንችላለን ማለት ነው። ትወዱታላችሁ። እንቀምሰዋለን። እውነቴን ነው የምነግራችሁ፣ በጣም ልዩ ጣዕም አለው። የቀረፋውም ስሜት ይሰማል እና በጣም ይጣፍጣል። Like ማድረጋችሁን እንዳትረሱ። በሌላ ቪዲዮ ደግሞ እስከምንገናኝ ቻው።